ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን የመራው እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ለአፍሪካ ችግሮች እልባት ለመስጠት የወጣቶችን አቅም በከፍተኛ ሁኔታ አውጥቶ መጠቀም ያስፈልጋል ሲሉ አቶ አደም ፋራህ አስታወቁ። ለአፍሪካ ችግሮች እልባት ለመስጠት የወጣቶችን አቅም በከፍተኛ ሁኔታ አውጥቶ መጠቀም እንደሚያስፈልግ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ አስታውቀዋል። ብልጽግና ፓርቲ ከመላው አፍሪካ ለተውጣጡ የአፍሪካ ወጣት መሪዎች ጉባኤ ተሳታፊ ለሆኑ እንግዶች የእንኳን ደህና መጣችሁ መስተንግዶ አካሂዷል። በፕሮግራሙ ላይ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ እንዲሁም የብልጽግና ፓርቲ ስራ አስፈጻሚ አባላት የታደሙ ሲሆን አፍሪካዊ ወንድማማችነት በመርሃ ግብሩ ላይ ተንጸባርቋል። የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ በመርሃ ግብሩ ላይ እንዳሉት ለአፍሪካ ችግሮች አፍሪካዊ መፍትሄዎችን መፈለግ እንደሚገባ፣ በተለይም የወጣቶችን አቅም በከፍተኛ ሁኔታ በመጠቀም በፈጠራ የዳበረች አህጉርን ለመገንባት ዛሬ ነገ ሳንል መነሳት አለብን ብለዋል። በተለይም ለሁለንተናዊ ብልጽግና ከፍተኛ አቅም የሚፈጥረው የተቋም ግንባታ ላይ ሀገራት በትኩረት ሊሰሩ እንደሚገባና ኢትዮጵያም በዚህ ረገድ ሰፊ እንቅስቃሴዎች እያከናወነች እንደሆነ ጠቅሰዋል። የፓን አፍሪካኒዝም ጽንሰ ሀሳብን ማዳበር እንደሚገባም ያነሱት ምክትል ፕሬዝዳንቱ አፍሪካውያን በህብረት ሲቆሙ በዓለም አቀፍ ደረጃ ተሰሚነታቸው እንደሚጨምርም አስገንዝበዋል። ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው የወጣቶች መሪዎች ጉባኤን የመሰሉ በርካታ ጉባኤዎችን በስፋት ሊኖሩ እንደሚገባ ማመልከታቸውን ከፓርቲው ያገኘነው መረጃ ያመለክታል። የገዛ ቀጣሪዋን በአሰቃቂ ሁኔታ የገደለችው ተጠርጣሪ በቁጥጥር ስር ዋለች። የገዛ ቀጣሪዋን በአሰቃቂ ሁኔታ የገደለችውን ተጠርጣሪ በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ አስታውቋል። ወንጀሉ ጥቅምት 18 ቀን 2015 ዓ.ም ከቀኑ 10 ሰዓት ከ45 በአዲስ ከተማ ክፍለ ከተማ ልዩ ቦታው አስኮ ሊዝ ሰፈር ተብሎ በሚጠራው አካባቢ መፈጸሙን ፖሊስ አስታውቋል። ተከሳሽ በቤት ሰራተኝነት ተቀጥራ ከምትሰራበት ከወይዘሮ ፋሲካ ተሾመ ቤት ሲሆን በመሀላቸው በተፈጠረ አለመግባባት ሟችን በቡና ዘነዘና፣ በስለት እንዲሁም በተለያዩ የሰውነት አካላቸው ላይ ጉዳት በማድረስ የመግደል ወንጀል መፈጸሟን እንደተጠረጠረ ፖሊስ አስታውቋል። ፖሊስ መረጃው ከህብረተሰቡ ከደረሰው በኋላ ባደረገው ብርቱ ፖሊሳዊ ክትትልና ምርመራ ተጠርጣሪዋ ወንጀሉን ከፈጸመች ከ3 ቀናት በኋላ በቁጥጥር ስር ማዋሉን ገልጿል። ህብረተሰቡ የቤት ሰራተኞችን ሲቀጥር በቂ ዋስትና ማቅረብ እንዳለባቸው ጭምር ሊያስገድድ እንደሚገባ አዲስ አበባ ፖሊስ አስታውቋል። የቤንሻንጉል ጉሙዝ ክልል የተፈናቀሉ ዜጎችን መልሶ ለማቋቋም ድጋፍ እንዲደረግ ጥሪ አቀረበ። በቤንሻንጉል ጉሙዝ ክልል የተፈናቀሉ ዜጎችን መልሶ ወደ መደበኛ የኑሮ ደረጃ ለማቋቋም የሚደረገው ጥረት የሚመለከታቸው የፌዴራል ተቋማት እንዲደግፉ የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን ጥሪ አቀረቡ። ርዕሰ መስተዳደሩ ይህንን ያሉት በህዝብ ተወካዮች ምክር ቤት የተቋቋመ ልዩ አጣሪ ቋሚ ኮሚቴን የመተከል ግጭት መፍትሄና ምክረ ሀሳብ ጥናት ቡድን የክልሉን ከፍተኛ አመራሮችን ባወያዩበት ወቅት ነው። በክልሉ በግጭቱ ምክንያት ከፍተኛ የሆነ የመሰረተ ልማት፣ የትምህርት፣ የጤና፣ የግብርናና የውሃ ተቋማት ውድመት በመኖሩ መልሶ የመገንባት ስራ ድጋፍ እንዲደረግ የጠየቁት አቶ አሻድሊ ሀሰን ተፈናቃዮች ወደ መደበኛ የኑሮ ደረጃ እስኪመለሱ የሰብአዊ ድጋፍ ተጠናክሮ መቀጠል አለበት ብለዋል። አቶ አሻድሊ ሀሰን አክለውም የክልሉ መንግስትና የሌሎች ክልሎች ጸጥታ ኃይሎች ከሀገር መከላከያ ሰራዊት፣ ከፌዴራል መንግስትና ጸጥታ ኃይሎች፣ ከነዋሪው ህዝብ ጋር ተቀናጅተው በመስራት በመተከል ዞን አንጻራዊ ሰላም ሊመጣ ችሏል ብለዋል። አቶ አሻድሊ ሀሰን ከለውጡ በፊት በመተከል ዞን መጠነኛ ግጭቶች ቢኖሩም በ2011 ዓ.ም ተከስቶ እስከ 2014 ዓ.ም የቀጠለው የተራዘመ የመተከል ግጭት ምክንያት የአሸባሪው ህወሓት ተልዕኮ ፈጻሚ ኃይሎች እንዲሁም የታላቁ ህዳሴ ግድብ ግንባታ ሂደትን ለማስተጓጎል የታሪካዊ ጠላቶቻችን ከግብጽና ከሱዳን ተልዕኮ ተቀብለው የታጠቁ ኃይሎች ናቸው ብለዋል። በመተከል ግጭቱ ከተከሰተበት ጊዜ አንስቶ ግጭቱን ለማርገብና ሰላም ለማስፈን ከፌዴራል ጀምሮ በተዋቀረ ኮማንድ ፖስት መተከል ዞን እንዲተዳደር መደረጉን አቶ አሻድሌ ተናግረዋል። የሕግ የበላይነትን ለማስከበር በፖለቲካ አመራርና የጸጥታ አካላት ዘንድ በግጭቱ እጃቸው አለበት ተብለው ከፌዴራል ጀምሮ የተጠረጠሩ አመራሮች ሳይቀር በሕግ ጥላ ስር ሆነው ጉዳያቸው እንዲጣራ የማድረግ ስራ እየተሰራ ይገኛል ብለዋል አቶ አሻድሌ። እንደ አቶ አሻድሌ ሀሰን ገለጻ በመተከል ዞን በግጭት ምክንያት ሶስት አይነት ተፈናቃይ የተስተዋለ ሲሆን ወደ ጫካ የገቡ፣ ወደ ከተማና ምቹ አካባቢዎችን ፈልገው የሸሹና ወደ አጎራባች ክልል የተፈናቀሉም አሉ። አቶ አሻድሌ ክልሉ ህብረ ብሔራዊ ክልል ከመሆኑ የተነሳ በክልል ምክር ቤትና በየደረጃው አካታች የሆነ ሹመት የተሰጠበት አግባብ እንዳለ መግለጻቸውን ከክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። መንግስት የሰሜን እዝ የተጠቃበትን ጥቅምት 24 በልዩ ሁኔታ አስበዋለሁ ብሏል። ያለው አዛነው ዝርዝር አለው።
የፊታችን ጥቅምት 24 ጥቅምት 24ን መቼም አልረሳውም በሚል መሪ ቃል በመላው ሀገሪቱ ታስቦ ይውላል ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል። የፊታችን ጥቅምት 24 ቀን ጥቅምት 24ን መቼም አልረሳውም በሚል መሪ ቃል በመላው ሀገሪቱ ታስቦ እንደሚውል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ናቸው የተናገሩት። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳዮች ላይ በሰጠው መግለጫ ጥቅምት 24 ቀን የሀገር ጥቅም የተነካበትና የሀገር ሉዓላዊነት የተደፈረበት ቀን ስለሆነ መቼም አንረሳውም ብሏል። የፊታችን ጥቅምት 24 ቀን 2015 ዓ.ም ሁለተኛው የሀገር መከላከያ ሰራዊት በሽብር ቡድኑ ህወሓት የደረሰበትን ግፍ መታሰቢያ እንደሚካሄድም አገልግሎቱ አስታውቋል።
የሀገር ጥቅም የተነካበት ዕለት ስለሆነ፣ ሁሉንም ዜጋ የሚመለከት ጉዳይ ስለሆነ የግልም የመንግስት ተቋማትም የሚያከብሩ ነው የሚሆነው። በመከላከያ ሰራዊት በግዳጅ ላይ ያሉትንም ጭምር የሚያከብሩት ነው የሚሆነው። በፖሊስ ሰራዊት አባላት እና በሌሎች የጸጥታ አካላትም በሙሉ የሚከበር ይሆናል። በትምህርት ቤቶችም ጭምር ዕለቱ ታስቦ ይውላል። በአጠቃላይ በመላው የሀገራችን አካባቢዎች ሁሉም ሰው ባለበት ሆኖ ዕለቱን አስቦ የሚውል ይሆናል። የአከባበሩ ዝርዝር ሁኔታ በተመለከተም በተጠቀሱት ተቋማት ሁሉም የመንግስትና የግል ተቋማት እንዲሁም በትምህርት ቤቶች፣ በመከላከያ ሰራዊት፣ በሌሎች የጸጥታ አካላት ባሉበት ሆኖ ዕለቱን የሚያከብሩ ይሆንና ጥቅምት 24 ከጠዋቱ 4 ሰዓት ላይ ሁሉም ሰው ቀኝ እጁን በግራ ደረቱ ላይ በማድረግ የዕለቱን መሪ ቃል በድምጽ ያሰማል። በተመሳሳይ ሰዓት ማለት።
በመላው ሀገሪቱ በሁሉም የመንግስትና የግል ተቋማት ታስቦ በሚውለው ዕለትም የሀገር መከላከያ ሰራዊት በሽብር ቡድኑ ስለደረሰበት ግፍ እየከፈለ ስላለው ዋጋ የሚያስቡ መርሃ ግብሮች ይኖሩበታል ተብሏል። በዕለቱ ማለዳ 4 ሰዓት ላይ ለ1 ደቂቃ ያህል ተማሪዎች፣ አሽከርካሪዎችና የጸጥታ ኃይል አባላትን ጨምሮ ሁሉም ኢትዮጵያዊ ቆሞ በግራ ደረቱ ላይ የቀኝ እጁን በማድረግ አስቦት ይውላልም ብለዋል።
ነው። ከጠዋቱ 4 ሰዓት ላይ ጥቅምት 24ም መቼም አልረሳውም የሚለውን መሪ ቃሉን ያሰማል። በተጨማሪም ሌሎች ተግባራትም ይኖራሉ። በሁሉም ተቋማት የተቋማት መሪዎችና አመራሮች ዕለቱን መልእክት የሚያስተላልፉ ነው የሚሆነው። የመከላከያ ሰራዊት ለመደገፍ የደም ልገሳ መርሃ ግብር በየቦታው በየተቋማት ይኖራል። ሁሉም ሰው የቻለውን ድጋፍም ያደርጋል። በተለይም ከዚህ በፊት የተጀመረው በአጭር መልእክት ድጋፍ የማድረግ ተግባርም ይከናወናል። ለዚህ ዓላማ የተከፈተው የአጭር መልእክት ቁጥር 6800 ነው። ሁሉም ሰው የቻለውን በ6800 ለመከላከያችን ድጋፉን ያበረክታል ማለት ነው። ሁሉም የቻለውን በገንዘብም፣ በጥሬ ገንዘብም፣ በቁስም የቻለውን አልባሳትን ጨምሮ ለመከላከያችን ድጋፉን የሚያደርግ ይሆናል።
ጥቅምት 24 ቀንን ስናስብ መከላከያ ሰራዊቱን በልዩ ልዩ ሁኔታ መደገፍ የሚገባን ይሆናል ያሉት ሚኒስትር ዴኤታው ከበደ ደሲሳ ሁላችንም የበኩላችንን እንደምናደርግም ይጠበቃል ብለዋል።
በሌሎች አካባቢዎችም በማሽከርከር ላይ ያሉ አሽከርካሪዎች፣ መንገድ ላይ ያሉት ሌሎች ድጋፎቹ እንደተጠበቁ ሆኖ ሌሎች ድጋፎችንም ያደርጋሉ። እንደ ማንኛውም ጥሬ ገንዘብም በቻሉት የሚያደርጉት ድጋፍ እንዳለ ሆኖ ከ4 ሰዓት ጀምሮ ለአንድ ደቂቃ ያህል ክላክስ በማድረግ ከመከላከያችን ጎን መሆናቸውን ድጋፍና ክብራቸውን የሚገልጹ ይሆናል። በተጨማሪም በመላ ዓለም ላይ ያሉ የኢትዮጵያ ኤምባሲዎችም በተመሳሳይ መልኩ የሚያከብሩ ነው የሚሆነው። በሁሉም አካባቢዎች በአሽከርካሪዎች እና በታዳሚዎች በተለይም በመንግስት ተቋማት አካባቢ ያሉት የሀገራችንን የሰንደቅ ዓላማና የክልሎችን ሰንደቅ ዓላማን በማውለብለብ በዓሉ በድምቀት እንደሚከበር ይጠበቃል። ስለሆነም ሁሉም የመንግስትና የግል ተቋማት ከወዲሁ ዝግጅት እንዲያደርጉና ዕለቱን በአንድነት እንዲያከብሩ እንዲሁም የጀግናው የመከላከያ ሰራዊታችን ሞራልና አቅም ከፍ ሆኖ እንዲከበር እንዲያደርጉ ከወዲሁ ዝግጅት እንዲያደርጉ ጥሪያችንን እናስተላልፋለን።
የሀገር መከላከያ ሰራዊትን ተጋድሎ ለማሰብ በተዘጋጀው መርሃ ግብሮችም ሁሉም ኢትዮጵያዊ በንቃት እንዲሳተፍ የመንግስት ኮሙኒኬሽን አገልግሎት ጥሪውን አስተላልፏል።
ከአላማጣ እስከ ቆቦ ያሉ አካባቢዎች ዳግም የኤሌክትሪክ ኃይል አገኙ። አሸባሪው የህወሓት ቡድን በከፈተው ጦርነት በደረሰ የኤሌክትሪክ መሰረተ ልማት ውድመት ኃይል ተቋርጦባቸው የነበሩ አላማጣ፣ ኮረም፣ ዋጃ፣ ጥሙጋና ቆቦ ከተሞች ዳግም የኤሌክትሪክ ኃይል አግኝተዋል። አገልግሎቱ እንደገና ለመመለስ በተደረገ ፈጣን የኤሌክትሪክ መሰረተ ልማት ጥገና እነዚህ አካባቢዎች ዳግም የኤሌክትሪክ አገልግሎት ማግኘታቸውን የወልዲያ ዲስትሪክት ዳይሬክተር አቶ ሽመልስ ወልደ ሰማያት ገልጸዋል። አካባቢዎቹ ከአላማጣ የኤሌክትሪክ ማከፋፈያ ጣቢያ የሚያገኙ በመሆናቸው ለረጅም ጊዜ ኃይል ተቋርጦባቸው መቆየቱንም ጠቅሰዋል። ሆኖም በጦርነቱ ከፍተኛ ጉዳት ደርሶባቸው የነበሩ የመካከለኛና የዝቅተኛ የመስመር የኤሌክትሪክ መስመሮችን እንደገና በመጠገን አገልግሎቱን መመለስ መቻሉን ተናግረዋል። ዳይሬክተሩ አክለውም የዲስትሪክቱ ሰራተኞች ባደረጉት እልህ አስጨራሽ የጥገና ስራ ከአላማጣ እስከ ቆቦ ድረስ የወደሙ የመካከለኛ ኤሌክትሪክ መስመሮች በአጭር ጊዜ ውስጥ መጠገናቸውን አስታውሰዋል። የዲስትሪክቱ የቴክኒክ ሰራተኞች ከአላማጣ ላሊበላ የተዘረጋውን የ66 ኬቪ የኃይል ማስተላለፊያ መስመር ጥገና ሙሉ በሙሉ በማጠናቀቅ በአካባቢው ያሉ ከተሞችን የአገልግሎቱ ተጠቃሚ ለማድረግ ከፍተኛ ጥረት እያደረጉ መሆኑን ተናግረዋል። በሐረሪ ክልል ፕሮጀክቶችን በወቅቱ በማያጠናቅቁ ኮንስትራክተሮች ሕጋዊ እርምጃ ይወሰዳል ሲሉ የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ ተናግረዋል። በሐረሪ ክልል መሬት ወስደው ባላለሙ ባለሀብቶችና ፕሮጀክቶችን በወቅቱ በማያጠናቅቁ ኮንትራክተሮች ላይ ሕጋዊ እርምጃ እንደሚወሰድ የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ ገለጹ። የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪና ሌሎች የክልሉ ከፍተኛ የስራ ኃላፊዎች በክልሉ በተለያዩ ዘርፎች እየተከናወኑ ያሉ የልማት ፕሮጀክቶችንና የጁገል ቅርስን ከአደጋ ለመጠበቅ እያተከናወኑ ያሉ ተግባራትን ተዘዋውረው ጎብኝተዋል። ርዕሰ መስተዳደሩ በጉብኝቱ ወቅት በክልሉ በታቀደላቸውና ከታቀደላቸው የጊዜ ገደብ ቀድመው እየተጠናቀቁ ያሉ ፕሮጀክቶች እንዳሉ ሁሉ አንዳንድ የዘገዩ የልማት ፕሮጀክቶች መኖራቸውን ማስተዋላቸውን ተናግረዋል። ለፕሮጀክቶቹ መዘግየት የኮንትራክተሮች አቅም ማነስና ለስራው ትኩረት ያለመስጠት ዋነኛ ምክንያቶች መሆናቸውን ጠቁመው ፕሮጀክቶች እንዲጓተቱ በሚያደርጉ ኮንትራክተሮች ላይም ሕግና ደንብን መነሻ በማድረግ አስፈላጊው የእርምት እርምጃ እንደሚወሰድ ጠቁመዋል። የሐረር ጀጎል ዓለም አቀፍ ቅርስ ተጠብቆ ለትውልድ እንዲተላለፍ ሁሉም ኃላፊነቱን ሊወጣ እንደሚገባ ያሳሰቡት ርዕሰ መስተዳደሩ የክልሉ መንግስትም ቅርሱን ከተለያዩ ጉዳቶች ለመጠበቅና ለመንከባከብ ግብረ ኃይል አቋቁሞ እየሰራ መሆኑን ገልጸዋል። በቅርሱ ዙሪያ በሚስተዋለው ሕገወጥ የመሬት ወረራና ግንባታ ላይም ሕጋዊ እርምጃ እየተወሰደ መሆኑን አብራርተዋል። አክለውም የጁገል ቅርስን ከመጠበቅና ከመንከባከብ አኳያ ሕዝቡ በባለቤትነት መንፈስ እያደረገው ያለውን እንቅስቃሴና ድጋፍ አጠናክሮ እንዲቀጥል መጠየቃቸውን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል።
በበለስ ጃዊ የከፍተኛ ኃይል ማስተላለፊያ መስመር ላይ ዝርፊያ በመፈጸሙ ኃይል ተቋርጧል። ከጣና በለስ ኃይል ማመንጫ ወደ ጃዊ የተዘረጋው ባለ 132 ኪሎ ቮልት የከፍተኛ ኤሌክትሪክ ኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶዎች በሌቦች በመፈታታቸው ኃይል መቋረጡን የሰሜን ምዕራብ ሪጅን የማስተላለፊያ መስመሮችና ማከፋፈያ ጣቢያዎች ኦፕሬሽን መምሪያ አስታውቋል። የመምሪያው ዳይሬክተር አቶ ውበት አቤ እንዳስታወቁት ዝርፊያው የተፈጸመው አይማ ገብርኤል ቀበሌ ጌሾ ወንዝ አካባቢ ነው። ሶስት የከፍተኛ ኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶዎች በሌባ በመፈታታቸው መውደቃቸውንና አንድ ተጨማሪ ምሰሶ በመሳሳብ ጉዳት ደርሶበት መውደቁን ተናግረዋል። በዚህ የተነሳ ለበለስ ስኳር ፕሮጀክት ለጃዊና አካባቢው ኃይል የሚሰጠው የጃዊ ኤሌክትሪክ ማከፋፈያ ጣቢያ የኤሌክትሪክ ኃይል አቅርቦቱ ከጥቅምት 20 ቀን 2015 ዓ.ም ጀምሮ መቋረጡን አቶ ውበት ገልጸዋል። የወደቁትን ምሰሶዎች ለመጠገን የቴክኒክ ቡድን በስፍራው ደርሶ ጥገና መጀመሩን የገለጹት ዳይሬክተሩ ጥገናውን ለማጠናቀቅ እስከ አንድ ሳምንት ሊፈጅ እንደሚችልም ጠቁመዋል። ህብረተሰቡ የደረሰው ጉዳት እስኪጠገን በትዕግስት እንዲጠብቅና ዘራፊዎችን ለጸጥታ አካላት እንዲጠቁም አቶ ውበት ጥሪ ማቅረባቸውን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመለክታል። የብድርና ቁጠባ ህብረት ስራ ማህበራት ወደ ባንክ የሚቀየሩበትን አሰራር እየዘረጋ መሆኑን የኢትዮጵያ ብሔራዊ ባንክ አመላክቷል። በኢትዮጵያ የሚገኙ ህብረት ስራ ማህበራት ሀገርን በመገንባትና ህብረተሰቡን ተጠቃሚ በማድረግ ረገድ ከፍተኛ ሚና እየተጫወቱ እንዳለም ተነግሯል። ያሬድ እንዳሻው ተጨማሪ አለው።
በገጠሩ የኢትዮጵያ ክፍል የሚገኙ የህብረተሰብ ክፍሎችን በብድርና ቁጠባ ተጠቃሚ ለማድረግ እየሰራው ነው አለ የኢትዮጵያ ህብረት ስራ ኮሚሽን። በኢትዮጵያ የሚገኙ የብድርና የቁጠባ ተቋማት በከተሞች አካባቢ እየሰሩት ያለው ስራ አበረታች እንደሆነም ኮሚሽኑ አመላክቷል። የኮሚሽኑ ኮሚሽነር ወይዘሮ ፍሬዓለም ሽባባው ከአዋሽ ራዲዮ ጋር በነበራቸው ቆይታ እንደገለጡት በሀገሪቱ ያለው የፋይናንስ ፍላጎት እየጨመረ መምጣቱን አመላክተዋል።
እስካሁን ያለው እንቅስቃሴ አብዛኛው ትኩረቱ የዚህ የፋይናንስ ብድርና ቁጠባ በከተማ አካባቢ ላይ ያተኮረ ነበር እና አሁን እነዛ በከተማ ላይ የተመሰረቱት ውጤታማ ናቸው። ይሰበስባሉ፣ ይቆጥባሉ። ከዛ ደግሞ መልሰው ለአባላቶቻቸው ብድር ይሰጣሉ። ለመኪና መግዣ፣ ለቤት፣ ለትምህርት ቤት፣ ለህፃናት ማስተማሪያ፣ ለልጆቻቸው፣ ለቤተሰባቸው የሚሆን ይጠቀሙበታል። ግን አሁን ሀገራችን ከፍ ያለ ፍላጎቷ እያደገ ነው። የሀገራችን የኢኮኖሚ ፍላጎት እያደገ በሄደ ቁጥር ምንድን ነው የሚሆነው? የፋይናንስ ፍላጎትም አብሮ ያድጋል። አሁን ሀገራችን አብዛኛው በተለይ ወደ ስራ የሚሰማራ ወጣቱ፣ የተማረው፣ ከዩኒቨርሲቲ የሚመረቁት ወጣቶች በሙሉ፣ ስራ የሚፈልገው በሙሉ እውቀታቸው ላይ base ያደረገ ንግድ መጀመር ቢፈልጉ ይሄ የቁጠባና የብድር ስርዓት ውስጥ ካልገቡ በስተቀር ባንክ እነሱን የሚያበድርበት ምንም አይነት አሰራር የለውም። ባንኮች ብዙ ጊዜ ሀብት ያለውን ነው የሚያበድሩት፣ collateral ይፈልጋሉ። ይሄኛው ግን በዚህ system ውስጥ ግን ሲገቡ ወዲያውኑ መውሰድ የሚችሉት ብድር ያገኛሉ። ምክንያቱም አንድ ትልቅ የፋይናንስ financially active የሆነ community ይፈጠራል ማለት። ስለዚህ አሁን ኮሚሽኑ ትልልቅ ስራዎች እየሰራ ነው። በተለይ ከከተማ ውጭ ያሉ የሀገራችን በገጠሩ ክፍል ያሉ የህብረተሰብ ክፍላችንን በዚህ በቁጠባና በብድር ስርዓት ውስጥ እንዲገቡ የማድረግ፣ ፖሊሲዎቹ እንዲሻሻሉ ማድረግ፣ ድጋፎችን መስጠት። አሁን ብሔራዊ ባንክም ብዙ ማሻሻያዎች አድርጓል። እንደምታውቁት ሀገራችን አካታች የፋይናንስ ፖሊሲ ብሎ ብዙ ለውጦች አድርጓል። እዛ ላይ አካታች ማለት ምንድን ነው? ሁሉንም የህብረተሰብ ክፍል ይዞ የሚሄድ የፋይናንስ ስርዓት ነው።
የኢትዮጵያ ብሔራዊ ባንክ በበኩሉ ከአይኤፍሲ ጋር በመተባበር አነስተኛ ተቋማትን ከተንቀሳቃሽ ዋስትና ጋር ለማስተሳሰር እንቅስቃሴ መጀመሩን የብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ከጣቢያችን ጋር በነበራቸው ቆይታ ነግረውናል።
ፋይናንስ ተደራሽነት steering ኮሚቴ ይባላል። ብሔራዊ ፋይናንስ ተደራሽነት steering ኮሚቴ። ከዚያ በላይ ብሔራዊ ፋይናንስ አካታችነት ሚኒስትሮች ያሉበት council አለ፣ ምክር ቤት ማለት። ከዚያ ስር ደግሞ ይሄኛው ደግሞ አማካሪ steering ኮሚቴ አለ። ያንን steering ኮሚቴ የሚመራው የኢትዮጵያ ብሔራዊ ባንክ ነው። ግን ኮሚሽኑ ይሄ ህብረት ስራ ማህበራት ኮሚሽን ኮሚሽነር እሳቸው አባል ሆነው እና ብዙ ሌሎቹንም ባለድርሻ አካላት የያዘ ትልቅ steering ኮሚቴ ነው። ችግሮችን እያየን የምንፈታበት መድረክ ነው። ስለዚህ ከፋይናንስ አካታችነት ማነቆ የሆኑት ነገሮች ምንድን ናቸው? የትኞቹን በዚህ quarter በዚህ ዓመት እንፈታለን? ምን ተሰራ፣ ምን አልተሰራም የሚለውን በየስብሰባችን እንነጋገራለን። የመጀመሪያውን ስብሰባ በቅርቡ አድርገናል። ስለዚህ ይህ ስብሰባ ይቀጥላል ማለት ነው። ይሄ አንዱ ነው። ሁለተኛው ከ IFC ጋር በመተባበር SACCO ዎችን እና አነስተኛ ተቋማትን ከዚህ movable collateral registry ከምንለው system አለ አይደለ? ተንቀሳቃሽ ዋስትናን የሚመለከት electronic system አለ። ከዚያ ጋር ለማስተሳሰር ስራ እየተሰራ ነው። ለምን ጥቃቅን ብድሮችን፣ ጥቃቅን ቁጠባዎችን ለመስራት የግድ electronically የሚሰጥ፣ digitally የሚሰጥ አገልግሎት መኖር ስላለበት እንዴት እናስተሳስራቸው በሚለው ከ IFC ጋር already የተጀመረ ፕሮጀክት አለና ያ ቴክኖሎጂ ማስተሳሰሩ ስራ ከተሰራ እና national ID ው ተግባራዊ ከተደረገ በቀላሉ ብድርን ቁጠባን እንዲቆጥቡ፣ እንዲበደሩ የሚያስችል ስርዓት እንዘረጋለን ማለት ነው። ስለዚህ ታሳቢ በማድረግ እነዚህን ስራዎች እየሰራ ነው።
ከዚህ በፊት የነበረው የብድርና የቁጠባ አገልግሎት አርብቶ አደሩን ያገለለ እንደነበር የገለጡት ወይዘሮ ፍሬዓለም አሁን ግን አርብቶ አደሩን የህብረተሰብ ክፍል ተደራሽ ለማድረግ ኮሚሽኑ እየሰራ እንደሚገኝም አመላክተዋል።
ወለድ አልባ ብድር የሚፈልጉ የህብረተሰብ ክፍሎች አሉ ኢትዮጵያ ውስጥ፣ በተለይ አርብቶ አደር community የምንላቸው፣ ሌሎችም እነሱን አያካትትም ነበር በብዛት የብድር ስርዓታችን። ስለዚህ ለነሱ የሚሆን የብድር አገልግሎት ለመስጠት እንደዚህ አይነት ስርዓቶች በጣም አስፈላጊ ናቸው። ባንክ በየመንደሩ በየቀየው ሊከፈት አይችልም። ባንኮች በተለይ ብዙ ህዝብ ተሰብስቦ የሚኖርበት ከተሞች ላይ ነው የሚከፈቱት። የእኛ ህዝብ ደግሞ አኗኗሩ እንደምታዩት በየአካባቢው እንደየስራው ባህሪ ተበታትኖ ነው የሚኖረው። ለነሱ በተለይ የፋይናንስ አገልግሎት የሚያገኙበት አንዱ በዚህ system። ስለዚህ እኛ ለማስፋት እቅድ አለን። አርብቶ አደር community ውን ተጠቃሚ እንዲሆን በዚህ ስርዓት ውስጥ ብዙ ስራ እየሰራን ነው። አሁን እዚህ ውጤት ያመጡ እንደነ አዋጭ አይነት የህብረት ስራ ማህበራት ወደ ሌሎችም የሀገራችን ክፍሎች ሄደው እንዲሰሩ ድጋፍ እያደረግንላቸው ነው። ግን ትልቁ ነገር እውቀቱ ነው ይመስለኛል። የእውቀት serious የሆኑ የእውቀት issue ዎች አሉ እዚህ ላይ። ሁሉ ሰው ስራ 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 ይላል እንጂ ቁጠባ ላይ ብዙ ሰው እውቀት የለውም። የጋራ የሆኑ ገንዘቦች ለእንደዚህ አይነት የኢኮኖሚ ጥቅም እንዴት እናውላቸዋለን የሚለው ይሄ financial literacy የሚባል የፋይናንስ system ኦች ላይ ትንሽ እውቀት ያስፈልጋል። እሱንም ከሚመለከታቸው አካላት ጋር ሆነን፣ ከብሔራዊ ባንክ ጋር ሆነን፣ እንደነዚህ አይነት የህብረት ስራ ማህበራት ጋር ሆነን እውቀት የሚያስፈልግበት የህብረተሰባችን ክፍል ላይ እውቀት እየሰጠን ድጋፍ እያደረግን እንቀጥላለን ብለን ነው የምናስበው።
የኢትዮጵያ ብሔራዊ ባንክ የብድርና የቁጠባ ተቋማት ወደ ባንክ የሚቀየሩበትን ሂደት እያመቻቸ እንደሚገኝም አቶ ሰለሞን አመላክተዋል።
SACCOs የምንላቸው የብድርና ቁጠባ ማህበራት በኢትዮጵያ ብሔራዊ ባንክ ስር የነበሩ ናቸው። ልምዱ አለ፣ ፍላጎታቸው፣ አሰራሩ፣ ሌላው ሌላው ነገር ይታወቃል እና እንደ ብሔራዊ ባንክ የምንቀናጅባቸው ብዙ መንገዶች አሉ ብለን እናስባለን። የሚበልጥ ካፒታል ያለው ነው። ነገር ግን አባላቱ የሚፈልጓቸውን አገልግሎቶችና ምርቶች products የምንላቸውን ሙሉ በሙሉ ላይሰጥ ይችላል። ከፍ ሲል የሚፈልጋቸውን የውጭ ባንክ አገልግሎትንም ለመስጠት ካስፈለገ፣ ተለቅ ተለቅ ያሉ ብድሮችንም ለመስጠት ካስፈለገ፣ እንደ ባንክ graduate የሚያደርግበትንም ሁኔታ ወይንም ደግሞ ባንክ cooperative ባንክ ሆኖ የሚቋቋምበትን ሁኔታ ሁሉ እንደሚያስቡ፣ ነገር ግን የህጉ ማዕቀፍ ያንን ምናልባት ያበረታታል ወይ የሚል ሀሳብ አላቸው እና ያንንም ተደጋግፈን ምን ችግር አለው፣ ምን ችግር የለውም፣ ምን ተፈቅዷል፣ ምን ተከልክሏል የሚለውን በጋራ ሆነን አይተን እነሱ የሚያድጉበትን ሁኔታ ስርዓት ሁሉ የሚያስችል ሀሳብ ነው የተለዋወጥነው እና ተደጋግፈን መስራቱ አስፈላጊ ይሆናል ማለት ነው።
በኢትዮጵያ ለመጀመሪያ ጊዜ በዓለም አቀፍ ደረጃ ደግሞ ለ74ኛ ጊዜ የብድርና የቁጠባ ህብረት ስራ ማህበራት ቀን ተከብሮ ውሏል።
የውጭ ጉዳይ ሚኒስቴር በህንድ ጉጅራት ከተማ በደረሰው አደጋ የተሰማውን ሐዘን ገለጸ። የውጭ ጉዳይ ሚኒስቴር በህንድ ጉጅራት ከተማ ድልድይ ተደርምሶ በደረሰው የሰው ሕይወት መጥፋትና የአካል ጉዳት የተሰማውን ሐዘን ገልጿል። ሚኒስቴር መስሪያ ቤቱ ባወጣው የሐዘን መግለጫ በአደጋው በደረሰ ጉዳት የተሰማውን ልባዊ ሐዘን ለህንድ መንግስትና ሕዝብ ገልጿል። ሚኒስቴሩ በመግለጫው በአደጋው ሕይወታቸውን ላጡ ቤተሰቦች መጽናናትን፣ የአካል ጉዳት ላጋጠማቸው ደግሞ በቶሎ ማገገምን ተመኝቷል። ጀማሪ የፈጠራ ባለቤቶችን ለመደገፍ የኢትዮጵያ ልማት ባንክ 4 ቢሊዮን ብር መደበ። የኢትዮጵያ ልማት ባንክ ጀማሪ የፈጠራ ባለቤቶችን ለመደገፍ 4 ቢሊዮን ብር መመደቡን አስታውቋል። የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው ለኢዜአ እንደተናገሩት ባንኩ ስራ ፈጣሪዎችን ለመደገፍ እየተንቀሳቀሰ ይገኛል።
አዲስ ሀሳብ ይዞ የሚመጣ ስራ ፈጣሪ ፈጠራው የራሱ መሆኑ ከተረጋገጠ በኋላ የፈጠራ ሀሳቡ አዋጭ መሆኑን በማጥናት ወጪውን ሸፍኖ ሀሳቡ ወደ ስራ እንዲቀየር ድጋፍ እንደሚያደርግም ነው የገለጹት። እስካሁን ባለው በግብርናው ዘርፍ የመጡ የፈጠራ ሀሳቦች የአዋጭነት ጥናት አጥንተው የቢዝነስ እቅድ እንዲያቀርቡ እንደተነገራቸው ገልጸዋል። ባንኩ የፈጠራ ባለቤቶችን ለመደገፍ 4 ቢሊዮን ብር መመደቡንና የባንኩን ድጋፍ የሚሹ ስራ ፈጣሪዎች በስፋት ከመጡ በጀቱን ከዚህም በላይ ከፍ እንደሚያደርግም ጠቁመዋል። በዲጂታል ኢትዮጵያ 2025 ስትራቴጂ ትኩረት ከተሰጣቸው ጉዳዮች አንዱ የግል ዘርፉን በዲጂታል ኢኮኖሚው ማሳተፍ የሚያስችል ምቹ ሁኔታን መፍጠር ነው። አዲስ አበባ ዩኒቨርሲቲ ለሰባት መምህራኑ የሙሉ ፕሮፌሰርነት ማዕረግ ሰጠ። የአዲስ አበባ ዩኒቨርሲቲ አመራር ቦርድ ለሰባት የዩኒቨርሲቲው መምህራን የሙሉ ፕሮፌሰርነት ማዕረግ ሰጥቷል። የፕሮፌሰርነት ማዕረጉ ለዩኒቨርሲቲው ቦርድ ከመቅረቡ በፊት በሀገር ውስጥና በውጭ ባለሙያዎች ተገምግሞ በዩኒቨርሲቲው ሴኔትና በሚያስተምሩበት ትምህርት ክፍል ተቀባይነት አግኝቶ የተሰጠ መሆኑን ዩኒቨርሲቲው አስታውቋል። በዩኒቨርሲቲው ሙሉ የፕሮፌሰርነት ማዕረጉን ያገኙ መምህራን ዶክተር ስዩም ለታ፣ ዶክተር ሐሰን ማሞ፣ ዶክተር ፈለቀ ዘውገ፣ ዶክተር ግርማ ስዩም፣ ዶክተር ጉርጃ በላይ፣ ዶክተር አሰፋ በጋዝ እንዲሁም ዶክተር ተሻለ ሶሪ መሆናቸውን ኢዜአ ዘግቧል። ከአላማጣ እስከ ላሊበላ የተዘረጋው የ66 ኪሎ ቮልት የትራንስሚሽን መስመር የጥገና ስራ 90% መጠናቀቁ ተነግሯል። መቅደላዊት ይግዛው ዝርዝር አላት።
በአሸባሪው የህወሓት ቡድን ወድሞ የነበረው ከአላማጣ እስከ ቆቦ ያለው የመካከለኛ ኤሌክትሪክ መስመር የጥገና ስራ ሙሉ በሙሉ መጠናቀቁን በኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክተር አቶ መላኩ ታዬ ለአዋሽ ራዲዮ ገልጸዋል። አያይዘውም ከአላማጣ እስከ ላሊበላ የተዘረጋው የ66 ኪሎ ቮልት የትራንስሚሽን መስመር የጥገና ስራ 90% መጠናቀቁንም ነው የተናገሩት።
በአጠቃላይ እንግዲህ አሸባሪ የህወሓት ቡድን በአማራና በአፋር የተወሰኑ አካባቢዎች ላይ ባደረሰው ወረራ በኤሌክትሪክ መሰረተ ልማት ላይ ከፍተኛ ውድመት አስከትሏል። ከመሰረተ ልማት ባለፈም በርካታ አገልግሎት መስጫ ማዕከላት ላይ ዝርፊያ ተፈጽሟል። ነገር ግን አሁን ነፃ በወጡ አማራ ክልል የሚገኙ ከተሞች ላይ የሚገኙ የመሰረተ ልማት እንዲሁም ሮቢትና ቆቦ የሚባል አገልግሎት መስጫ ማዕከል ዝርፊያ ተፈጽሞበታል። ስለዚህ ነፃ እንደወጡ የስራ ባልደረቦቻችን አስቀድመው ቅድመ ዝግጅት ስናደርግ በመሆኑ በፍጥነት ነው ወደ ጥገና ስራ የገባ ነው። ስለዚህ በአሁኑ ወቅት ትናንት አላማጣ ከተማ ጥገናው ተከናውኖ በአሁኑ ሰዓት ሙሉ የኤሌክትሪክ አገልግሎት ተጠቃሚ ሆኗል። ከዛ ውጪ ከአላማጣ ያለ ባለ 66 ኪሎ ቮልት ትራንስሚሽን መስመር እንዲሁ ጥገናው ወደ 90% የተጠናቀቀበት ሁኔታ ነው ያለው። በዚህ ሂደት ውስጥ ወደ 6000 ሜትር የሚሆን conductor ቀይረናል።
አቶ መላኩ አክለውም ከአላማጣ እስከ ቆቦ ያለው የመካከለኛ መስመር የጥገና ስራ በአሁኑ ወቅት 100% መጠናቀቁንና አካባቢውን እንደገና የኤሌክትሪክ ኃይል ተጠቃሚ ለማድረግ ከአስተዳደሩ ጋር በመተባበር የዛፍ ቅርንጫፎችን የማጽዳት ስራ እየተከናወነ መሆኑንም አስታውቀዋል። የዛፍ ቅርንጫፎችን የማጽዳት ስራ እንደተጠናቀቀም ቆቦን ጨምሮ በመስመሩ የሚገኙ አካባቢዎች የኤሌክትሪክ አገልግሎት እንደሚያገኙም ጠቁመዋል።
ከዛ ውጪ ወደ 42 የሚሆኑ የ distribution ትራንስፎርመሮች ውድመት ደርሶባቸዋል። እነኚህንም ቀይረናል። በአጠቃላይ እንግዲህ አላማጣ ቆቦ እንዲሁ ጥገናው ሙሉ በሙሉ የተጠናቀቀበት ሁኔታ ነው ያለው። ምንም እንኳን ጥገናው ቢጠናቀቅም የዛፍ ቅርንጫፎች መስመሩን የነኩ ለአደጋም ጭምር ሊያጋጥሙ ስለሚችሉ እነሱን የማጽዳት ስራ የአካባቢው ከሚገኝ መስተዳደር አካል፣ ከጸጥታ አስከባሪ አካላትና እንዲሁም ከህብረተሰቡ ጋር በመቀናጀት ዛፍ ቅርንጫፎችን የመቁረጥ ስራ ነው እየሰራን ያለ ነው። ይሄ እንደተጠናቀቀ ምናልባት ወር ላይ ኮረምና ኤሌክትሪክ አገልግሎት ተጠቃሚ ይሆናሉ ብለን ነው እየሰራን ያለ ነው። እንዲሁም ቆቦና ሮቢትም ከፍተኛ ዛሬ ካልሆነ የቀሩትን ስራዎች አጠናቀን ላሊበላን ጨምሮ እስከ ነገ ድረስ መልሰው የኤሌክትሪክ አገልግሎት እንዲሆን ሰራን ያለ ነው። በዚህ ሂደት ውስጥ እንግዲህ ወደ 120 የሚሆኑ በቀን ስራም እንዲሁም በሙያም የተሰማሩ ባልደረቦቻችን ሌት ተቀን ተሳትፎ አድርገዋል። በዚህ ሂደት ውስጥ አስተዋጽኦ ላበረከቱ የስራ ባልደረቦቻችን፣ የህግ አስከባሪ አካላት እንዲሁም የመስተዳደር እና በአጠቃላይ ለህብረተሰቡ ላቅ ያለ ምስጋናችንን ለማቅረብ እንወዳለን።
የኤሌክትሪክ መሰረተ ልማት ጥገናውንም በአጭር ጊዜ ለማጠናቀቅ የተቋሙ ሰራተኞች ቀንና ማታ ስራውን ማከናወናቸው የተገለጸ ሲሆን ይህንንም መስመር ቶሎ በማጠናቀቅ ህብረተሰቡ የኤሌክትሪክ አገልግሎት እንዲያገኝ ለማድረግ ሰራተኞቹ አሁንም ከፍተኛ ርብርብ እያደረጉ ነውም ተብሏል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። ስዊድን በኢትዮጵያ ለሴቶች ሰላምና ደህንነት ግንባታ የ2 ሚሊዮን ዶላር ድጋፍ አደረገች። ስዊድን በኢትዮጵያ ለሴቶች ሰላምና ደህንነት ግንባታ የሚውል የ2 ሚሊዮን የአሜሪካን ዶላር ድጋፍ አድርጋለች። ድጋፉ ለዘላቂ ሰላም ግንባታ ሴቶች በተለያዩ ዘርፎች የሚኖራቸውን ተሳትፎ ማሳደግ እንደሚያስችልም ተጠቁሟል። ድጋፉ የተባበሩት መንግስታት ድርጅት በኢትዮጵያ የሴቶችን የልማት ተሳትፎ ለማሳደግ በቀረጸው ፕሮግራም በኩል ተግባራዊ እንደሚደረግ በኢትዮጵያ የስዊድን ኤምባሲ መረጃ ያመላክታል። በ50 ሚሊዮን ዶላር ወጪ እየተገነባ የሚገኘው የኢኮሜርስ የጭነት አገልግሎት ማዕከል በቅርቡ ስራ ይጀምራል። የኢትዮጵያ አየር መንገድ በ50 ሚሊዮን ዶላር እያስገነባ ያለው ዘመናዊ የኢኮሜርስ የጭነት አገልግሎት ማዕከል በቅርቡ ስራ እንደሚጀምር አስታውቋል። በዓለም የኢኮሜርስ ንግድ እየተስፋፋ መሆኑን ተከትሎ አየር መንገዱ ተወዳዳሪነቱን ለማስቀጠል የካርጎ አገልግሎትን ወደ ላቀ ደረጃ ለማሳደግ ከባለድርሻ አካላት ጋር ውይይት አካሂዷል። የአየር መንገድ ግሩፕ የቦርድ ሰብሳቢ ግርማ ዋቄ እንደገለጹት አየር መንገዱ በካርጎ አገልግሎት ከአፍሪካ ትልቁና በዓለም ተወዳዳሪነቱን ለማስጠበቅ ዘመናዊ አሰራርን ይከተላል። አዲሱን የካርጎ አገልግሎት ማዕከል እውን ለማድረግ እውቀትና የአሰራር ስርዓት በአግባቡ ተዘርግቶለት ሊሰራ እንደሚገባው የቦርድ ሰብሳቢው ጠቁመዋል። አሰራሩ ከዚህ ቀደም ከነበረው የካርጎ አገልግሎት በእጅጉ የሚለይ መሆኑን ጠቅሰው እቃ ከውጭ ተጭኖ ወደ ኢትዮጵያ ሲገባ ይወስድ የነበረውን እስከ 7 ቀን በአዲሱ አሰራር እንደሚቀረፍ ተናግረዋል። በአየር መንገዱ የካርጎና ሎጂስቲክስ ማኔጂንግ ዳይሬክተር አቤል አለሙ በበኩላቸው የኢኮሜርስ ማዕከሉ በመጪው የፈረንጆቹ 2023 አጋማሽ ላይ አገልግሎት መስጠት እንደሚጀምር ገልጸዋል። አየር መንገዱ በዓለም ላይ በፍጥነት እየተሰራበት ያለውን ፈጣን የካርጎ አሰራር በመከተል እንደሚሰራ መገለጹን ኢዜአ ዘግቧል። በሀገር ውስጥ ገቢና ወጪ እቃዎች በዚሁ አሰራር እንዲታገዙ የሚደረግ መሆኑንም በመድረኩ ተጠቁመዋል። በኢትዮጵያ 3.7 ሚሊዮን አርሶ አደሮች በኩታ ገጠም ማሳ እያለሙ ነው። በኢትዮጵያ 3.7 ሚሊዮን አርሶ አደሮች በኩታ ገጠም ማሳ እያለሙ እንደሚገኙ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ገልጿል። የኢንስቲትዩቱ ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ለኤፍቢሲ እንደገለጹት በመኸር ከለማው 13.4 ሚሊዮን ሄክታር መሬት ውስጥ 46% በኩታ ገጠም የለማ ነው። አርሶ አደሩ ተቀናጅቶ በኩታ ገጠም ማልማቱ ምርቱን በእጥፍ በመጨመር ከራሱ አልፎ ለገበያ የማቅረብ እድልን እንደፈጠረለት አንስተዋል። አሁን ላይ ሰብሎች፣ አትክልትና ፍራፍሬዎች በኩታ ገጠም እየለሙ መሆኑን ገልጸው በቀጣይ ለአኩሪ አተርና ሩዝ ሰብሎች ትኩረት እንደሚሰጥም ጠቁመዋል። በኩታ ገጠም ለሚያለሙ አርሶ አደሮች ኢንስቲትዩቱ የግብአት፣ የቴክኒክና የተለያዩ ድጋፎችን እያደረገ መሆኑን ተናግረዋል። አርሶ አደሮች በበኩላቸው ለየአካባቢያቸው ስነ ምህዳር ተስማሚና ምርታማ የሚያደርጉ የሰብል ዝርያዎችን በመጠቀም ውጤታማ መሆናቸውን ገልጸዋል።
በቡና እሴት ሰንሰለት ለተሰማሩ ባለድርሻ አካላት ብድር ማመቻቸት የሚያስችል የ10 ሚሊዮን ዩሮ ፕሮጀክት ተፈረመ። ግብርና ሚኒስቴር ከተመድ ኢንዱስትሪ ልማት ድርጅት ጋር በቡና እሴት ሰንሰለት ለተሰማሩ ባለድርሻ አካላት ብድር ለማመቻቸት የሚያስችል የ10 ሚሊዮን ዩሮ ፕሮጀክት ተፈራርሟል። ስምምነቱን የፈረሙት የግብርና ሚኒስትሩ ኡመር ሁሴንና በኢትዮጵያ የተመድ ኢንዱስትሪ ልማት ድርጅት ዳይሬክተር አውራሊያ ፓትሪዚያ ካላብሮ ናቸው። ስምምነቱ በቡና እሴት ሰንሰለት የተሰማሩ ባለድርሻ አካላትን የሚያግዝ ፕሮጀክት ላይ በትብብር ለመስራት ያለመ መሆኑን የግብርና ሚኒስቴር መረጃ አመላክቷል። አቶ ኡመር ሁሴን በስምምነቱ ላይ ባደረጉት ንግግር ለቡና ላኪዎች፣ አቅራቢዎችና አምራቾች የፋይናንስ ውስንነት ዋነኛ ማነቆ እንደነበር አስታውሰው የዛሬው የቴክኒካልና የገንዘብ ትብብር ስምምነት ችግሩን ያቃልለዋል ብለዋል። አውራሊያ ፓትሪዚያ ካላብሮ በበኩላቸው ትብብሩ በቡና ኢንቨስትመንት የተሰማሩ ባለድርሻ አካላትን በመለየት ድጋፍ ለማድረግ እንደሚያግዝ አስረድተዋል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር አዱኛ ደበላ ፕሮጀክቱ የቡናን መጠን፣ ጥራትና ዋጋን ለማሳደግ በአነስተኛ ወለድ የብድር አቅርቦት ተደራሽ ለማድረግ ከፍተኛ ሚና እንዳለው አመላክተዋል። ፕሮጀክቱ ለቡና አምራቾች፣ አቅራቢዎችና ላኪዎች እገዛ የሚያደርግ ሲሆን ለፕሮጀክቱ የተመደበው የ10 ሚሊዮን ዩሮ ድጋፍ የተገኘው ከጣሊያን መንግስት መሆኑ ተገልጿል። ኢትዮጵያ ቆዳና የቆዳ ምርትና ምርታማነትን ለማሳደግ በሁሉም የሀገሪቱ ክፍል የሚገኙ የመንግስት አንደኛ ደረጃ ትምህርት ቤቶች የጫማና የቦርሳ ምርቶች ተማሪዎች እንዲጠቀሙ ከክልል ከፍተኛ አመራሮች ጋር ምክክር እየተደረገ እንደሆነ ተገልጿል። ዳኛቸው መላኩ ዝርዝር አለው።
ኢትዮጵያ በቀንድ ከብት ቁጥር ብዛት ከአፍሪካ አንደኛ እንደሆነች ይነገርላታል። ይሁን እንጂ እንደ ቀንድ ከብት ባለቤትነቷ በዘርፉ ባሉ የምርት አይነቶች በአግባቡ ስትጠቀም አይታይም። ከነዚህም መካከል የጥሬ ቆዳና ሌጦ ተጠቃሽ ነው። ካለፉት 5 ዓመታት ወዲህ የቆዳና ሌጦ እጥረት እንደተከሰተ የተለያዩ የዘርፉ ምሁራኖች ሲገልጹም ተሰምቷል። በሀገራችን ያሉ የቆዳ ፋብሪካዎች የግብአት ፍላጎታቸው በዓመት ከ40 ሚሊዮን በላይ የበግና የፍየል ሌጦ እንዲሁም ከ2 ሚሊዮን በላይ የበሬ ቆዳ እንደሆነም መረጃዎች ያሳያሉ። ይሁን እንጂ እየቀረበላቸው ያለው የቆዳ መጠን ከ16 እስከ 17 ሚሊዮን ሌጦና በቆዳ ደግሞ ከ1.5 ሚሊዮን በታች እንደሆነም መረጃዎች ያሳያሉ። ሀገሪቱ ከዘርፉ የምትጠቀመውን ገቢ ማሳካት አስቸጋሪ እንደሆነም ከዚህ በፊት የኢትዮጵያ ቆዳ ኢንዱስትሪ ልማት ኢንስቲትዩት መግለጹም ይታወሳል። ከቅርብ ጊዜ ወዲህ ቆዳና የቆዳ ውጤቶች ምርት ገበያ ማጣታቸውን የአምራች ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር አቶ ብርሃኑ ሴርጀቦ ገልጸው የሀገር ውስጥ ጫማ፣ ቦርሳ፣ ቀበቶና የዋሌት ምርቶች በዋናነት ገበያቸው እንደቀነሰና ከሌሎች ሀገራቶች ምርቶች ተወዳዳሪ ለመሆን ጥራት ላይ መሰራት እንዳለበትም ተናግረዋል።
የቆዳና የቆዳ ውጤቶች ምርቶች ገበያ አጥቷል የሚል ነው። ገበያ አጥቷል ሲባል ብዙ የሚገዛ ሰው የለም። በተለይ ቦርሳ፣ እነ ቀበቶ፣ እነዚህ wallet ምናምን ብዙ ይመረታሉ። ጫማ ይህንን ለምሳሌ ሀገራዊ ምርት ለማድረግ የተሰሩ የተጀመሩ ጅማሮች አሉ። ሙሉ በሙሉ ዜጎች በሀገራቸው ምርት እንዲኮሩ ለዚህም ምንድን ነው መደረግ ያለበት የሚለው ነገር ተሰርቶ ተጠንቶ አንዱ quality ምርቶቹን ጥራት ማሻሻል፣ ሙሉ በሙሉ ከውጭ ከሚገቡ ምርቶች ተወዳዳሪ እንዲሆኑ፣ እንደገና ሰዎች ከውጭ ከሚመጣው ምርት ይልቅ የእኛን ምርት መምረጥ እንዲችሉ የጥራት ማሻሻል ስራ እየተሰራ ነው። አሁን በአሁኑ ጊዜ የእኛ ጫማ ለምሳሌ ከማንም ከጣሊያን ከሌሎች ሀገሮች ከሚመጡ ጫማዎች ያነሰ ጥራት አይደለም ያለው፣ የተሻለ ነው። ነገር ግን አንዳንድ ጊዜ ያው የእኛ ሰው ብዙን ጊዜ የሀገር ውስጥ የፈለገ የተሻለ ቢሆንም የውጭውን መምረጥ እንደው ደስ የሚያምራቸው ሰዎች ሊኖሩ ይችላሉ። ከነበረው ገበያ በጣም የተጋነነ ዋጋ አይደለም ያለው በአሁኑ ጊዜ። በሌላ ሀገርም ከሚሸጠው ዋጋ በጣም ባነሰ ዋጋ ነው በሀገር ውስጥ የሚሸጠውና አሁን ያለው ችግር የዋጋ ሳይሆን ሰዎች በሀገር ምርት መጠቀም አለመፈለጋቸው ነው።
ዜጎች በሀገራቸው ምርት እንዲኮሩና እንዲጠቀሙ ተተኪው ትውልድ ላይ መሰራት ስላለበት በሁሉም የሀገሪቱ ክፍል የመጀመሪያ ደረጃ ትምህርት ቤቶች ጫማና ቦርሳ እንዲጠቀሙ ማሳያዎች እንደተጀመረም አቶ ብርሃኑ ገልጸው ተማሪዎቹን ጫማና ቦርሳ እንዴት ተደራሽ ማድረግ ይቻላል የሚለውን ከክልል ከፍተኛ አመራሮች ጋር ውይይት እየተደረገ እንደሆነም ተናግረዋል።
ይህንን ለመቅረፍ በመላው በሀገሪቱ ለምሳሌ በትምህርት ቤቶች ጫማ ተጀምሯል። በአዲስ አበባ ከተማ የትምህርት ቤት ጫማ almost የመንግስት ትምህርት ቤቶች ከ1 እስከ 8 ሙሉ በሙሉ ሀገር ውስጥ ጫማ እንዲያደርጉ ተደርጓል። በዚሁ መሰረት በሲዳማ ክልል፣ በደቡብ ክልል፣ በሀረሪ ክልል፣ በአማራ ክልል፣ በኦሮሚያም በተወሰኑ ወደ አዳማ አካባቢ ያሉ አካባቢዎች ተማሪዎች ጫማና ቦርሳ ከሀገር ውስጥ ምርት እንዲሆን ስራዎች እየሰሩ ነው። ከአመራሩ ጋር ስምምነት ላይ ተደርሷል። አሁን በቀጥታ ተማሪዎች እንዴት ማግኘት አለባቸው በሚለው ላይ ነው። መንግስት cover ማድረግ አለበት አይደለም፣ ህብረተሰቡ መሸፈን አለበት በሚለው ላይ በዛ ላይ ነው አሁን discussion ኑ እየሰፋ ያለው። ያም ማለት ያ ከሀገር ውስጥ ከውጭ የሚመጣውን ጫማ የሚያስንቅ ማለትም የተሻለ quality ያለው፣ የአየር ጸባይ ጋር የተስማማ፣ ከአካባቢ ሁኔታ ጋር የተስማማ፣ ከገጠር ጋር የሚስማማ፣ ከከተማ ጋር የሚስማማ፣ እንደየአካባቢው ሰዎች በበዓላትም በዓላት ባልሆኑ ቀናትም ጭምር ሊያደርጉ የሚችሏቸው ጫማዎች እንዲመረቱ የማድረግ ስራ ነው እየተሰራ ያለው።
የቆዳና ቆዳ ምርቶች ላይ ያለውን ምርትና ምርታማነት ለማሳደግ ያለውን የቆዳ አሰባሰብ ችግር ለመፍታት ከሚመለከታቸው የባለድርሻ አካል በመነጋገር ሰፊ ስራ እየተሰራ እንደሆነም ዳይሬክተሩ ገልጸው ዘርፉን ማንሳትም ይሁን መጣል የሚችለው ማህበረሰቡ ስለሆነም ዘርፉ ሊታገዝ ይገባልም ብለዋል።
የቆዳ አሰባሰቡ ላይ ችግር አለ። እነሱን ችግሮች ለመፍታት በጣም በከፍተኛ ሁኔታ ተሰርቷል። በክልሎች ክልል ርዕሰ መስተዳድሮች ጭምር ቆዳ በአግባቡ እንዲሰበሰብ፣ ለገበያ እንዲቀርብ፣ ለፋብሪካዎች እንዲቀርብ፣ ይሄ ቆዳ በአግባቡ ተሰብስቦና ለገበያ ቀርቦ ከተመረተ የቆዳ ውጤቶች ምርት በዛው ልክ quality ይጨምራል። ምርት በበዛ ቁጥር ገበያው ዋጋው በዛው ልክ የሚቀንስበት ሁኔታ ሊኖር ይችላል። ስለዚህ ያ economic term ኡ ነው። ስለዚህ ወደፊት ይሄ ነገርን ታሳቢ ተደርጎ በሰፊው ኢትዮጵያ ታምርት የሚል ንቅናቄ ተጀምሯል። የኢትዮጵያ ታምርት ኢንዱስትሪ ንቅናቄ አንዱ ከፍተኛ ትኩረት ተሰጥቶ የሚሰራው የቆዳ ኢንዱስትሪ ዘርፍ ነው። ስለዚህ ለህብረተሰቡ የምናስተላልፈው መልእክት የሀገር ምርት በጣም ተወዳጅ መሆን አለበት። የሀገር ውስጥ ምርት ላይ dependent መሆን አለበት። የእኛ ምርት በጣም ከሌሎቹ የተሻለ ምርት ነው። አንድ ሁለተኛ የዚህ ዘርፍ ባለቤት ህብረተሰቡ ነው። መውደቅም መነሳትም የሚችሉ ይሄ ዘርፍ ከህብረተሰቡ ተሳትፎ ጋር በተያያዘ ነውና በተለይ ቆዳ በመሰባሰብ በማቅረብ ላይ ህብረተሰቡ መሳተፍ አለበት። ሌሎች ፋብሪካዎችን በዛው ልክ ምርቶቻቸውን ከዚህ ቀደም በተጀመረው ሁኔታ ጥራቶችን በየጊዜ እያዩ እየፈተሹ ህብረተሰቡ ተፈላጊ እንዲሆን የማድረግ ስራ እንዲሰሩ ነው የምንፈልገው።
ኢትዮጵያ 58 ሚሊዮን የሚደርስ ከብቶች ያላት ሲሆን ከአፍሪካ አንደኛ ከዓለም ስምንተኛ ሆና ተመዝግባለች። ይህንን ያላትን ሀብት በአግባቡ ለመጠቀም ዜጎች የሀገራቸውን ምርቶች መጠቀም ይኖርባቸዋል ሲሉም አቶ ብርሃኑ ገልጸዋል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ሩሲያ ከዩክሬን ስንዴ ጉዞ ስምምነት ራሷን ማግለሏ ተከትሎ ስንዴ ዋጋ የ5% ጭማሪ አሳየ። ከተጀመረ 8 ወራትን ያስቆጠረው የሩሲያና ዩክሬን ጦርነት በየጊዜው አዳዲስ ክስተቶችን በማስተናገድ ላይ ሲሆን የጦርነቱ አካባቢ በዓለም ምግብ አቅርቦት ላይ እክል ፈጥሯል። ሩሲያ ዩክሬን ከጥቁር ባህር ወደቦች እህል ወደ ውጭ እንድትልክ ከተደረገው ስምምነት ራሷን አግላለች። በተለይም ዩክሬን ስንዴ ወደ አፍሪካና እስያ ሀገራት በመላክ ዋነኛ ምግብ አቅራቢ ሀገር መሆኗን ተከትሎ ሀገራትና የረድኤት ድርጅቶች የስንዴ መተላለፊያ የሆነውን ጥቁር ባህር ከጦርነት ቀጠና ነጻ እንዲሆን ሲወተውቱ ነበር። ከስምምነት ራሴን አግልያለሁ ያለች ሲሆን ዩክሬን በክሪሚያ የባህር መሰረተ ልማቶች ላይ የድሮን ጥቃት ሰንዝራለች በሚል ነው። በዚህም መሰረት ዋነኛ የስንዴ መተላለፊያ የሆነው የጥቁር ባህር ደህንነቱ አስተማማኝ ባለመሆኑ ስንዴ ጭነው በሚጓዙ መርከቦች ላይ ጥቃት ሊደርስ ስለሚችል ከስምምነቱ መውጣቷን አስታውቃለች። አሜሪካንን ጨምሮ የአውሮፓ ህብረትና ተመድ ሩሲያ ወደ ስምምነቱ እንድትመጣ የጠየቁ ሲሆን ሩሲያ እስካሁን ወደ ስምምነቱ መቼ እንደምትመጣ አላሳወቀችም። በዚህም ምክንያት የተባበሩት መንግስታት ድርጅትና ቱርክ ከሩሲያና ዩክሬን ጋር ባደረጉት ስምምነት ላለፉት 2 ወራት 9.3 ሚሊዮን ቶን ስንዴ የምግብ አቅርቦት ችግር ወዳለባቸው አካባቢዎች መጓጓዙን ሮይተርስ ዘግቧል። በብራዚል በተካሄደው ፕሬዝዳንታዊ ምርጫ ከዚህ ቀደም ሀገሪቱን የመሩት ሉላ ዳ ሲልቫ በስልጣን ላይ የነበሩትን ዣየር ቦልሶናሮን አሸነፉ። በመጨረሻው የድምፅ አሰጣጥ ሉላ ዳ ሲልቫ 50.9% ድምፅ በማግኘት አሸንፈዋል። በፈረንጆቹ 2018 ላይ በተካሄደው ፕሬዝዳንታዊ ምርጫ ሉላ ዳ ሲልቫ በሙስና ወንጀል ተከሰው እስር ላይ የነበሩ በመሆናቸው ሳይወዳደሩ ቀርተዋል። የዘንድሮ ፕሬዝዳንታዊ ምርጫ ጠንካራ ፉክክር የተደረገበትና ውጥረት የነገሰበት ቅስቀሳዎችን ያስተናገደም ነው። በምርጫ ቅስቀሳ ወቅት በዜጎች መካከል የታየው መከፋፈል ቶሎ እንደማይጠፋም ይገመታል። ዘገባው የቢቢሲ ነው። አሁን ደግሞ የዕለቱን የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን ጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ዝቅተኛው 8 ከፍተኛው 23 ፀሐያማ፣ ባህር ዳር ዝቅተኛው 12 ከፍተኛው 28 በአብዛኛው ፀሐያማ፣ ድሬዳዋ ዝቅተኛው 16 ከፍተኛው 34 ፀሐያማ፣ ሀረር ዝቅተኛው 10 ከፍተኛው 27 ከፊል ደመናማ፣ ጋምቤላ ዝቅተኛው 21 ከፍተኛው 34 ከፊል ደመናማ፣ አሶሳ ዝቅተኛው 13 ከፍተኛው 25 እንዲሁ ከፊል ደመናማ፣ ሐዋሳ ዝቅተኛ 11 ከፍተኛው 28 ከፊል ደመናማ፣ መቀሌ ዝቅተኛው 11 ከፍተኛው 24 ፀሐያማ፣ ሰመራ ዝቅተኛው 17 ከፍተኛው 38 ፀሐያማ እንዲሁም ጅግጅጋ ዝቅተኛው 10 ከፍተኛው 28 በአብዛኛው ፀሐያማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ ማክሰኞ ጥቅምት 22 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። መልካም ቀን።